መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ጥዑመ ልሳን፣ ጥዑመ ልሳን።
ምክንያቱ ብዙ ነውና በግብር ተዋወቁ። ከዚያም ቆስጠንጢኖስ የተወለደ ሆኗል። በቁንስጣ ቆስጠንጢኖስ ተብሏልና እንዲህ አለ። አንድም ሀበ ማለት ነው። አባቱ አረማዊ እናቱ አይሁዳዊት ስለሆኑ፣ አንድም ሩዐ ጥበብ ሆኖ ያደገ ሆኗል። አምስቱ አዕማደ ምስጢርን እያስተማረች አሳድገዋለች። ለአካለ መጠን በሚደርስበት ጊዜ ከነገሥታቱ ጋር መጥቶ የነገሠ ሆኗል። ከዚህ በኋላ በአባ ጋዲዮስ ምክንያት ዲዮቅልጥያኖስ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ ብሎ አዋጅ የነገረ ሆኗል። ከመከራው ጽናት የተነሳ ዘመነ ሰማዕታት ተብሏል። ይህ ሁሉ ካለፈ በኋላ መክስሚያኖስ የነገሠ ሆኗል። እሱም አንድ አድርጎ መከራ ያጸናባቸው ሆኗል። ከዕለታት በአንዳቸው ቀን ንቁስጣኑ ንቁስጣጣኑ የሚል በጸፍጸፈ ሰማይ ተጽፎ ያየ ሆኗል። ይህን በሚያስተረጉምበት ጊዜ በዚሁ ትምህርተ መስቀል ጠላቶችን ድል ታደርጋለህ የሚል ትርጉም ያለው መስቀል አይቷል። ከዚህ በኋላ ዘመክስሚያኖስ ዕልው ድኅረ ኀልቀ እንዴ ቆስጠንጢኖስ ቦአ ወነግሠ በሮሜ የሚል አዋጁን በአዋጅ የመለሰው ሆኗል። ሰኔ 10 በምትባል ቀን አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ አዋጅ የነገረ ሆኗል። ይህች ቡርክት ቅድስት ዕለት ናት። በሐዋርያት ዘመን ፍትሐተ ሜሮን ተደርጓል። በሀገራችንም ሃይማኖት ይመለስ ፋሲል ይንገሥ ተብሎ ታውጆባታልና እንዲህ አለ። ከዚህ በኋላ ቆስጠንጢኖስ በኒቅያ አዋጅ ይሁን ብሎ አዋጅ የነገረ ሆኗል። 318 አባቶች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የተሰበሰቡ ሆነዋል። አርዮስን አውግዘው ለይተው ይህን የሃይማኖት ጸሎት ተናግረውታልና እንዲህ አለ። በተለየ ስሙ አብ፣ በተለየ አካሉ ፈናዊ፣ በተለየ ግብሩ ወላዲ፣ በባሕርይ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ በሚሆን በእግዚአብሔር አብ እናምናለን። ገባሬ ሰማያት ወምድር አኃዜ ኵሉ፣ ሁሉን የያዘ፣ አንድም እንደ ጥላ እንደ እንቁላል ሁሉን አላምንም ያለውን በፍዳ የሚይዝ ሲል ነውና፣ ገባሬ ሰማያት ሰማይን የፈጠረ፣ ወምድር ምድርን የፈጠረ፣ አንድም ገባሬ ሰማያት መላእክትን የፈጠረ፣ ወምድር ደቂቀ አዳምን የፈጠረ፣ ገባሬ ሰማያት በሰማይ ያለውን የፈጠረ፣ ወምድር በምድር ያለውን የፈጠረ፣ አንድም ገባሬ ሰማያት ፀሐይ፣ ጨረቃ፣ ከዋክብትን የፈጠረ፣ ወምድር ዕፀ ወአዕማድን የፈጠረ ሲል ነውና፣ አንድም ገባሬ ሰማያት ልዑላንን የፈጠረ፣ ወምድር ትሑታንን የፈጠረ ሲል ነውና፣ አንድም ገባሬ ሰማያት ምድረሰ ሰማይ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ ነውና፣ ኢትፍርህዎሙ ለእለ ይቀትሉክሙ ሥጋክሙ ኅቡአ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለየው ነውና። ዘያስተርኢ የሚታየው፣ ወዘኢያስተርኢ የማይታየው፣ አንድም ዘያስተርኢ በርቀት ያለው፣ ወዘኢያስተርኢ በርቀት ያለው፣ አንድም ዘያስተርኢ እነ ናጌን እነ ብሄሞት እነ ሌዋታን፣ ወዘኢያስተርኢ ነፋሳትን፣ አንድም ዘያስተርኢ የሚታየው ወዘኢያስተርኢ የማይታየው፣ አንድም ለበቁት የሚገለጽ ላልበቁት ግን የማይገለጽ፣ አንድም የሚጠብቅ ሲጠብቅ የማይታይ ሲል ነውና። በተለየ ስሙ ወልድ፣ በተለየ አካሉ ተፈናዊ፣ በተለየ ግብሩ ተወላዲ፣ ከእውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ፣ የተወለደ እንጂ ያልተፈጠረ አለ። ሸክላ ሰሪ ከጨረሰች በኋላ ነቅ ያገኘችበት የሆነ እንደሆነ ያንን መልሳ ከስክሳ በእሳት እንድታድሰው ፈጥሮ ፈጠረበት ብሏል። በመለኮቱ አንድነት ሁሉ በእሱ ቃልነት በእርሱ ሕልውና የሆነ፣ ያለ እርሱ ቃልነት ምንም የሆነ ነገር የለም። በሰማይ በምድር፣ በምድር ስለ እኛ ብሎ ተሰቀለ። እኛን ለማዳን በሰማየ ሰማያት በግብረ መንፈስ ቅዱስ ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ሰው ሆነ። ፍጹም ሰው ሆነ። የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል። የጳጦስ ሰው በሚሆን በጴንጤናዊ ዘመን፣ ዘመን የሚቆጠር በነገሥታት ነውና። ታመመ፣ ሞተ፣ ተቀበረ። በሦስተኛው ርሑቅ እኩያን ህየንተ ሞቱ ወአብዕልተ ህየንተ መቅበርቱ ወልድየ ዕርግ ግንዛተከ ተብሎ እንደተነገረ። በቅዱሳት መጻሕፍት። በ40ኛው ቀን በይባቤ መላእክት በቅዳሴ መላእክት ዐረገ። በዕሪና ሲል ነው። እስመ ብሂለ የማን ያኤምር ኀበ ተዋሕዶቶሙ በክብር እንዲል። ዳግመኛ በሙታን በሕያዋን ላይ ሊፈርድ ይመጣል አለ። ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ጻድቃን ናቸውና፣ በነፍስ ጻድቃን፣ በነፍስ ሕያዋን የሚሆኑበትን ሥራ ይሠራሉና የሕያው የመንፈስ ቅዱስ ማደሪያዎች ናቸውና እንዲህ አለ። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና የምውት የዲያብሎስ ማደሪያዎች ናቸውና ሙታን የሚሆኑበትን ሥራ ይሠራሉና። አንድም ኃጥአንን ሁሉ ሕያዋን ይላቸዋል። ጸላእትየሰ ሕያዋን ወይኄይሉኒ እንዲላቸው ጻድቃንን ሙታን ይላቸዋል። ምውት አነ በኀበ ዓለም ወዓለሙኒ ምውት በኀቤየ ያለውን መናገር ነውና። አንድም ኃጥአንን ሙታን፣ ሕያዋን ሙታን ይላቸዋል። ሕያዋን በሥጋ ሙታን በነፍስ፣ ሕያዋን በዚህ ዓለም ሙታን በወዲያኛው ዓለም፣ ሕያዋን እስከ ዕለተ ምጽአት ሙታን ከምጽአት በኋላ ነውና። ጻድቃንን ሙታን ሕያዋን ይላቸዋል። ሙታን በሥጋ፣ ሕያዋን በነፍስ፣ ሙታን በዚህ ዓለም፣ ሕያዋን በወዲያኛው ዓለም፣ ሙታን እስከ ዕለተ ምጽአት፣ ሕያዋን ከምጽአት በኋላ ነውና።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱ ፍጻሜ የለውምና።
ነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ዘሠረጸ እምአብ፣ ከአብ በሠረጸ በመንፈስ ቅዱስም እናምናለን አለ። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ያለው ዘመን ቢቆጠር 55 ዓመት ይሆነዋል። በዚሁም ጊዜ መቅዶንዮስ የሚባል መናፍቅ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን የተነገረበት ቦታ የለም፣ ዕጹብ ነው ብሎ ተነስቷል። በዚሁ ጊዜ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ቅዱስ ወነዋኅ ወኪሩቤል ይቀውሙ ዐውዱ ወለለ አሐዱ አሐዱ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይስሐቡ አንጻረ እግሩ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል ለመንፈስ ቅዱስ ሰጥቶ ኢሳይያስም ጳውሎስም ተርጉመውብሃል ብለው በዚህ ረድተውታልና እንዲህ አለ። ይህንን ጨምረውታልና።
ንስግድ ሎቱ ወንሰብሖ።
እናመሰግነው ዘንድ።
ምስለ አብ ወወልድ ዘነበበ በነቢያት።
በነቢያት አድሮ የተናገረ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ።
በአንዲት ቤተ ክርስቲያን ሐዋርያት ባስተማሯት በአንዲት ምእመን እናምናለን አለ። አሐቲ ያላቸው ምእመናንን አንድ ጥምቀት ይጠመቃሉ፣ አንድ ሃይማኖት ያምናሉ፣ አንድ ትምህርት ይማራሉ፣ አንድ ቅዱስ ሥጋውን ክቡር ደሙን ይቀበላሉና እንዲህ አለ። አንድም በአንዲት ቤተ ክርስቲያን እናምናለን አለ። ቤተ ክርስቲያንን አሐቲ ያላት በወርቅ በዕንቁ በጭቃ በጨረቃ ብትሰራ አንድ አንቲ